ከ24ቱ ካህናተ ሰማይ ጋር ሆኖ የሥላሴን መንበር ያጠነው ጻድቁ አባት አቡነ ተክለ ሃይማኖት የተወለዱበት ዕለት የተቀደሰች ናት። ሊቀ መላእክት ቅዱስ ሚካኤል ለአባታችን ካህኑ ጸጋ ዘአብና ለእናታቸው ቅድስት እግዚአብሔር ባበሰራቸው መሰረትም በሰሜን ሸዋ ሀገረ ስብከት ልዩ ስሙ ኢቲሳ በሚባል ቦታም በታኅሳስ 24 ቀን በ1212 ዓ.ም ተወለዱም። የኢትዮጵያ ብርሃን፣ የኢትዮጵያ ፀሐይ፣ የኢትዮጵያን ምድር በወንጌል ያረሰረሱ ጻድቅ አባት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገረ መስቀልን እንድንከተል፣ በባዕድ አምልኮ ያሉት ከጨለማ አገዛዝ ወጥተው ነፃ የወጡበትን የመስቀሉን ነገር በመንገር፣ ሰዎች ምድራዊ ብቻ ያይደለ ሰማያዊ ዓላማ እንዳላቸው በመመስከር፣ ዲያብሎስን ድል በመንሳት ከነገሥታት ጋር ታግለው የኢትዮጵያን ምድር በወንጌል ያረሰረሱ አባት ጻድቁ አቡነ ተክለ ሃይማኖት። የኢትዮጵያ ብርሃን፣ የኢትዮጵያ ኮከብ፣ ከኢትዮጵያ ማኅፀን የተገኙ፣ የጸሎታቸው በረከት ድውያንን የሚፈውስ የኢትዮጵያ ባለውለታ ናቸው። ዮዲት ጉዲት ከ9ኛው መቶ ክፍለ ዘመን ጀምሮም ያወደመቻቸው የኢትዮጵያ አብያተ ክርስቲያናት፣ ንዋያተ ቅድሳት፣ ታሪኮቿና ሰነዶቿን ሁሉ በማቃጠል ክርስትና ከኢትዮጵያ እንዲጠፋ፣ ይሁዲነት እንዲነግስ ብዙ የጨለማ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንድታሳልፍ ያደረገች አላዊት ንግሥት። ከዚያም በኋላ ግን ኢትዮጵያን ያላንዳች ጻድቅ ያልተዋት ቅዱስ እግዚአብሔር ጻድቁ አባታችን አቡነ ተክለ ሃይማኖት በእቲሳ ምድር ተወልደው የኢትዮጵያን ምድር ዳግም በወንጌል ብርሃን እንድታበራ፣ የሚስጥር ሀገሩ የሆነችው ቅድስቷ ሀገራችን በጻድቁ በረከት እንድትጠበቅ ኖ እግዚአብሔር ፈቅዷልና፣ የተዘጉ አብያተ ክርስቲያናት፣ ያዘኑ ቅርሶቿ፣ ለትውልድ የሚሸጋገሩ አፍ አውጥተው የሚናገሩ ንዋያቶቿ እንደ ብርሃን በሩ። በአራቱም ማዕዘን የኢትዮጵያን ምድር በወንጌል ያረሰረሱ ዳግማዊ ሐዋርያ ጻድቁ አባታችን አቡነ ተክለ ሃይማኖት፣ የጸሎታቸው በረከት አጋንንትን የሚያንቀጠቅጥ የኢትዮጵያ ባለውለታ ጻድቁ አባታችን፣ ከኢትዮጵያ አልፈው በሌሎችም አብያተ ክርስቲያናት የሚዘከሩ ጻድቅ አባት ናቸው። የግብፅ ቤተ ክርስቲያንም የምስራቅ አፍሪካ አባት በማለት በዓለ ንግሣቸውን በታላቅ ድምቀት ታከብራለች። የጸሎታቸው በረከት፣ ከእግዚአብሔር የተሰጣቸው ቃል ኪዳን ብዙ ተአምራትና ድንቅን ይሠራልና ኖ ከምልጃቸው በመጠለል ከረድኤታቸው ለመካፈል በአኃት አብያተ ክርስቲያናት ሁሉ ደምቀው የሚከበሩ የኢትዮጵያ ብርሃን ጻድቁ አቡነ ተክለ ሃይማኖት፣ በራቸውን ክፍት ትተው ለእግዚአብሔር በመታዘዝ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል በኢትዮጵያ ምድር እንደ ብርሃን እንዲያበራ ያደረጉ አባት ናቸው። እኚህ አባት ታዲያም የኢትዮጵያን ምድር በወንጌል አረስርሰው፣ አብያተ ክርስቲያናት ተስፋፍተው፣ አጋንንት ከነገሥታት ልቡና ሕዝቡንም ያሰረውን ሁሉ ፈተው፣ የኢትዮጵያ ምድር በወንጌል በርታ ለክርስቶስ ፍቅር ተገዝተው፣ በብዙ ጽዋተ መከራ አጋንንትን ድል ነስተው ነሐሴ 24 ቀን አቡነ ተክለ ሃይማኖት ሐዲስ ሐዋርያ ዘኢትዮጵያ ዘደብረ ሊባኖስ ነሐሴ 24 በዚህች ዕለት ምግባረ ሃይማኖት ገድል ትሩፋታቸው ከማር ወለላ ይልቅ እጅግ የጣፈጠው የዕረፍታቸው በዓል ነው።
ሐዲስ ሐዋርያ የተባሉ የኢትዮጵያ ብርሃኗ የሆኑ የደብረ ሊባኖስ አቡነ ተክለ ሃይማኖትና የሰማዕቱ አቡነ ቶማስ ዘመርዓስ ዕረፍታቸው ነው። ተክለ ሃይማኖት በዚህ ቀንም በታላቅ ድምቀት ይከበራሉ። ቶማስ ዘመርዓስም በብዙ ጽዋተ መከራ ስለ ክርስቶስ ፍቅር አካላት ሁሉ ተቆራርጦ በወንጌል አሸብርቆ ቤተ ክርስቲያንን አሻግሮ ዛሬ ያለፈበት ቀን ነው። ከዚህ ጋርም አባታችን አቡነ ተክለ ሃይማኖት ይከበራሉ። በረከታቸውና ፍቅራቸው የምልጃቸውም ጸጋ በእኛ ላይ ይደር። ዓመት ዓመት ያድርሰን።